ሰላም፣ እንዴት ቆያችሁ? የዛሬ ዝግጅታችን የዓለማችን ፈጣኑ በራሻ ማዕድን የተሰራው የአሜሪካ የስለላ አውሮፕላን ይሆናል። እስከ ዝግጅታችን ፍጻሜ ድረስ like እና subscribe በማድረግ አብራችሁን ቆዩ። የዓለማችን ፈጣኑ አውሮፕላን ከድምፅ ፍጥነት ከ3.5 ጊዜ በላይ የሚበረው SR 71 በአሜሪካ ሎክሄድ ኩባንያ በ1964 ተዋወቀ። SR 71 የስለላ አውሮፕላን በስለላ ወቅት ከ200 በላይ ፎቶዎችን በጥሩ ሁኔታ ያነሳል። SR 71 ከሳተላይቶች ሁሉ ፈጣን ሲሆን Black Bird የሚል የቅጽል ስም ተሰጥቶታል። የውስጣውን የሙቀት ልቀት ለመጨመር እንዲሁም በሌሊት ሰማይ ላይ እንደ አምሳያ ሆነው እንዲሰሩ በማሰብ የቀለም ምርጫቸው የግድ ጥቁር መሆን ነበረበት። ለዚህም SR 71 የስለላ አውሮፕላን Black Bird ወይም ጥቁር ወፍ የሚል ስያሜ የተሰጠው። SR 71 Black Bird በአሜሪካ አየር ኃይልና ናሳ ውስጥ ትልቅ ሚና የተጫወተ ሲሆን ለብዙ ተዋጊ ጀቶችና ጽንሰ ሀሳቦች እንዲሁም ንድፎች ፈጣሪ በሆነው ኢንጂነር ክላሪስ ኬሪ ጆንሰን እንደተሰራ ይነገራል። የዚህ የስለላ አውሮፕላን በቀደሙት A12 ተዋጊ ጀቶችም ላይም የተመሰረተ ነው። SR 71 Black Bird በአየር ላይ የስለላ ተልዕኮ ወቅት በከፍተኛ ፍጥነትና ከመሬት ከ20 ኪሎ ሜትር ከፍ ብለው ስራውን ይሰራል። የፍጥነቱና ከፍታው ላይ የመብረሩ ጥምረት ውጤቱ ስራውን ከስጋት ውጭ ሆኖ እንዲሰራ አስችሎታል። SR 71 Black Bird 33 ሜትር ርዝመት ያለው ሲሆን 5400 ኪሎ ሜትር የሚሆን የአየር ክልሉ ስራውን በብቃት መወጣት ይችላል። በአጠቃላይ አሜሪካ 32 SR 71 Black Bird ያላት ሲሆን የስለላ አውሮፕላን የመጀመሪያውን በረራ በ1966 ነበር ያደረገው። SR 71 በዓለማችን ላይ ካሉት አውሮፕላኖች እንደሱ የሚፈጥን የለም። በሰዓት 3540 ኪሎ ሜትር በመብረር የዓለማችን የፍጥነት ሪከርድ ይዟል። SR 71ን እንደ መነሻነት በመውሰድ በስለላ ሳተላይቶችና ሰው አልባ አየር ላይ ተሽከርካሪዎች ተተኪ የሆነውን SR 72ን እየተገነባ የሚገኝ ሲሆን በፈረንጆቹ 2005 ለመብረር ቀጠሮ ተይዞለታል። ጠላት ከአየር ወደ አየር ሚሳይል አውሮፕላኑን ለማጥቃትና ለመከታተል በከፍታ ውስጥ መብረሩና ፍጥነቱም አስቸጋሪ ያደርገዋል። ከአየር ወደ አየር የሚሳይል አጥቂ ጣቢያዎች SR 71ን ለማጥቃት በክትትል ውስጥ ቢያደርጉም በሚሳይሉ ከመመታቱ በፊት ከክልል ውጭ ይሆናል። ምክንያቱም ደግሞ የ SR 71 Black Bird ፍጥነትና ለማጥቃት የሚመጣው የሚሳይል ፍጥነት አይመጣጠኑምና። SR 71 የስለላ አውሮፕላን ከጠላት ጥቃትን ለመከላከል ማፍጠን ብቻ በቂ ነው። በአውሮፕላኑ አብራሪዎች የሚደረጉ የአውሮፕላኑ ከፍታ፣ ፍጥነትና አቅጣጫ እንዲሁም በአውሮፕላኑ ላይ የተገጠሙ የራዳር መቆለፊያዎች ከአየር ወደ አየር የሚሳይሎችን ጥቃት ለመከላከል ከበቂ በላይ ናቸው። የአብዛኛው የአውሮፕላን ነዳጅ ማጠራቀሚያዎች ክፍሎች ላይ ለመስራት የሚያገለግለው ውዱ ቲታኒየም በዚህ የስለላ አውሮፕላን ላይ በተለየ መልኩ ስራ ውሏል። የ SR 71 የስለላ አውሮፕላን 92% ክፍሉ ከቲታኒየም የተሰራ ነው። ሌላኛው የአውሮፕላን ክፍል የቲታኒየም ቅይጦች ተጠቅሟል። ቲታኒየም ጥቅም ላይ የሚውለው በጣም ከፍተኛ ሙቀት ለመቋቋም ሲሆን በብዛት የተዋጊ አውሮፕላኖች የሞተርና የነዳጅ ክፍሎች ውስጥም ጥቅም ላይ ይውላል። የራሻ ተዋጊ ጀቶች ሚግ 31፣ ሚግ 25 እንዲሁም የሱ ቤተሰብ ቲታኒየምንም ይጠቀማሉ። SR 71 በተልእኮ ወቅት የንፋስ ስክሪኑ የውጭ ክፍል ሙቀት 316 ዲግሪ ሴልሲየስም ይደርሳል። በሚያርፍበት ጊዜ 300 ዲግሪ ሴልሲየስ የሙቀት መጠንም አለው። ይህ ሙቀትን መቋቋም የሚችለው ቲታኒየም ማዕድን ብቻ ነው። የአሜሪካው ሎክሄድ ኮርፖሬሽን ቲታኒየምን የተጠቀመው የዚህን ሙቀት ጉዳት ለመቀነስ አስቦ ነው። ቲታኒየም የሚገኘው አሸዋማ አፈር ከሚመስል rutile ore ከሚባል ማዕድን ነው። ይህ ማዕድን ጥቂት በሆኑ የዓለማችን ክፍሎች ነበር የሚገኘው። በአሁኑ ሰዓት የቲታኒየም ማዕድን ክምችትን በዋናነት በቻይና፣ ጃፓን እና ራሻ ይገኛል። በ1950ዎቹ ውስጥ ሶቪየት ህብረት በወቅቱ ለነበሩት የቲታኒየም ቀዳሚ ምንጭና ግንባር ቀደም exporter የምታደርግ አገር ነበረች። በወቅቱ የቲታኒየም ማዕድን ክምችት በአሜሪካ አልነበረም። አሜሪካ ለሲአይኤ ይህን ማዕድን ወደ ሀገር እንዲገባ ኃላፊነቱን ሰጥተዋለች። የሲአይኤ ዓለም አቀፍ ፍለጋ ሶስተኛ ወገኖችና የዱማ ኩባንያዎችን በመጠቀም የቲታኒየም ብረትም ከዓለም አቀፍ ግንባር ቀደመችው ከሆነችው ሶቪየት ህብረት በቂ የሆነው ቲታኒየም ወደ አሜሪካ አስገባ። በቂ የቲታኒየም ብረት አሜሪካ ካገኘች በኋላ 32 የሚሆኑ SR 71 Black Bird የስለላ አውሮፕላኖችን ሰርታለች።
ሩሲያውያን የትውልድ ሀገራቸውን ለመሰለል ወደ ግንባር የተጣደፉ አውሮፕላኖችን ለመፍጠር ምን ያክል አስተዋጽኦ እያደረጉ እንደነበር በጭራሽ ፍንጭ አልነበራቸውም። ራሻ በዘመኑ የሰራችው ከባድ ጥፋት ሆኖ ተመዝግቧል። በተለይ ደግሞ በራሷ ማዕድን እሷን ለመሰለል የተሰራ መሆኑ ስህተቱን ከባድ አድርገዋል። SR 71 Blackbird የራዳር ጨረሮችን ለመቀነስ የተነደፈ በርካታ ባህሪያትም አሉትም። በጠላት አየር ክልል ውስጥ የመለየት እድሉ ለመቀነስ ከመጀመሪያዎቹ የድብቅ ቴክኖሎጂዎች አጠቃቀሞች ውስጥ አንዱን ያቀፈ ሲሆን፣ ይህም ራዳር የሚስቡ ውህዶች ለመሪ ጠርዞችና ጥቁር ቀለም የራዳር ኃይልን በሚመጡ የፌርቲ ቅንጣቶች የተጨመረበት ነው። በ SR 71 ጠፍጣፋ ክፍሎች ላይ የራዳር ጨረር ለማንጸባረቅ እንዲችሉ ተደርገው የተሰሩ የመጋዝ ቅርጽ ያላቸው ዲዛይኖችም አሉትም። ልዩ የሆነ የራዳር መምጠጫ ቁሶችን በተለያዩ ክፍሎችም የያዘ የስለላ አውሮፕላን ነው። አውሮፕላኑ የጭስ ማውጫ ቱቦዎች የራዳር ጨረሮች በመጠኑ ለመቀነስ ይረዳዋል። የ SR 71 Blackbird የስለላ አውሮፕላን ጥቁር ቀለም የጥቃቱን የራዳር ጨረሮችን በመምጠጥ ከጥቃት ራሱን ይከላከላል። SR 71 Blackbird የተሰራው ፕራትና ዊትኒ J58 ከተባለው turbojet ሞተሮች ሲሆን በአየር ላይ ነዳጅ መሙላት ይችላል። አውሮፕላኑ የአየር ወለድ ራዳር፣ የኤሌክትሮኒክስ intelligence የመሰብሰቢያ ስርዓቶች፣ የሚሳኤል የአየር ወለድ ተዋጊዎች ለመከላከል የመከላከያ ስርዓቶችን የያዘ የስለላ አውሮፕላን ነው። የ SR 71 Blackbird አብራሪዎች ከፍጥነት ከከፍታውና ከሙቀቱ የተነሳ በሚያበሩበት ጊዜ መደበኛውን ጭንብላቸውን መጠቀም አይችሉም። ምክንያቱም ደግሞ በሚበሩበት ከፍታ ላይ በቂ ኦክስጅን የለምና። ልዩ የመከላከያ ግፊት ያላቸው ልብሶች በዴቪድ ክላርክ ኩባንያ ተሰርተው ለሰራተኞች ይዘጋጃሉ። SR 71 የስለላ አውሮፕላን በቪየትናም ጦርነት ወቅት የስለላ ተልዕኮ የተሰማራ ሲሆን በሰሜን ቪየትናም ወደ 800 የሚሆኑ ከአየር ወደ አየር ሚሳይሎች ተተኩሰውበታል። ከእነዚህ ውስጥ ሙከራዎች አንዳችም ውጤት ማምጣት አልቻለም። ፓይለቶች እንደዘገቡት ከሆነ ሚሳይሉ ያለ ራዳር መመሪያ ከአውሮፕላኑ 140 ሜትር ርቀት ላይ እንደሚያልፉ ተናግረዋል። ከአውሮፕላኑ 140 ሜትር የ SR 71 Blackbird በዋናነት በሁለት አቅጣጫዎች ተልእኮም ተሰጥቶት ነበር። በኖርዌይ ምዕራባዊ የባህር ጠረፍና በኮላ ባህር ገብ መሬት ላይ ሲሆን ይህ ቦታ የራሽያ የባህር ኃይል ሰማያዊ መርከቦችን ንብረት የሆኑ በርካታ ትላልቅ የባህር ኃይል ማዕከሎችን ይይዛል። እንደ አውሮፓውያን አቆጣጠር በ1887 አንድ SR 71 ራሽያን ለመሰለል በባልቲክ ባህር ዙሪያ ተልእኮ እያለ አንደኛው ሞተር ሲፈነዳ በ20 ኪሎ ሜትር ከፍታ ላይ የነበረው አውሮፕላኑ በፍጥነት ከፍታውን ስቶ 180 ዲግሪ ወደ ግራ በማዞር ወደ ስዊድን ባህር ዳርቻ ላይ ሲደርስ የስዊድን አየር ክልል በመጣሱ የስዊድን አየር ኃይል ሁለት የታጠቁ አውሮፕላኖችን አሰማርቶ ነበር። ዋናው ዓላማው ወደ አየር ክልሉ የገባውን የጦር ክስተቶች ዝግጁነት ማረጋገጥና አውሮፕላኑን ለመለየት ነበረ። SR 71 ይህንን ስህተት ከሰራ በኋላ ከባልቲክ ባህር የስለላ ስምሪቱ ተሰናብቷል። የራሽያው ሚግ 25 በተጎዳው SR 71 ሚሳይል ታጥቆ ጥቃት ለማድረስ ሞክሮ የነበረ ሲሆን ነገር ግን ሚግ 25 ሚሳይሉን እንደተኮሰ ትዕዛዝ ለመስጠት የጀመረው SR 71 የሞተር ውድቀት ከደረሰ በኋላ ነበር ተብሏል። SR 71 ከውድቀት የታደጉት የስዊድን አራት አብራሪዎች በ2018 በአሜሪካ አየር ኃይል ሽልማት ተበርክቶላቸዋል። አሁን ላይ አውሮፕላኑ በጣም ውድ ስለሆነ በአገልግሎት ላይ አይገኝም። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።